አመሰግናለሁ። እንዴት ዋላችሁ ተመልካቾቻችን? የኢትዮጵያ ቅርስ ባለስልጣን የ80 ዓመት ጉዞን በሚያሳየው አውደ ርዕይ ላይ ነው የምንገኘው። አውደ ርዕዩ ባሳለፍነው ግንቦት 6 የቅርስ ምርምር ጉባኤን ተከትሎ የተከፈተና ከዛሬ በኋላ ደግሞ ለቀጣዮቹ 10 ቀናት ገደማ ለእይታ ክፍት የሚሆን ነው ማለት ነው። እንግዲህ የኢትዮጵያ ቅርስ ባለስልጣን በ1936 የተመሰረተ፣ ከምስረታውም በኋላ ድርጅት፣ መምሪያ እንዲሁም ደግሞ ባለስልጣን በመሆን ለ80 ዓመታት የዘለቀ ነው። በዚህ የ80 ዓመታት ቆይታውም ራሱን በሰው ኃይል እንዲሁም ደግሞ በሌሎች ነገሮች በማደራጀት ራሱን ግዙፍ ተቋም ማድረግ ችሏል። አሁን የተገኘንበት እንግዲህ አውደ ርዕይም እንግዲህ የኢትዮጵያ ቅርስ ባለስልጣን አሁን ያለበትን፣ በፊት የነበረበትን እንዲሁም ደግሞ ምን ሲሰራ ቆይቷል የሚለውን በጉልህ የሚያሳይ ነው። እኔም ይህንን መመልከት ችያለሁ። የኢትዮጵያ ቅርስ ባለስልጣን እንግዲህ የኢትዮጵያን ቅርስ ታሪክ መመርመር፣ መለየት እንዲሁም ደግሞ በዓለም ቅርስነት ማስመዝገብ፣ መጠበቅ በአዋጅ የተሰጠው ኃላፊነት ነው። ከዚህ አንጻር በተለይም ደግሞ በቅርስ ጥናትና ምርምር ስራው ምን ተሰሩ የሚሉትን ስራዎችም እንዲሁ መመልከት ችያለው። በተለይም ደግሞ በአራት ክፍሎች በአርኪኦሎጂ፣ በታሪክ እንዲሁም በታሪክ የስነ ጥበብ እንዲሁም ጥናታዊ በታሪክ እንዲሁም ደግሞ በጥንታዊ ጽሁፎችና ስነ ጥበብ በሚዳሰሱና በማይዳሰሱ ቅርሶች እንዲሁም ደግሞ በፔሊዮንቶሎጂና ፔሊዮ አንትሮፖሎጂ የምርምር ክፍሎች በቅርሱ እና በታሪኩ በኩል ያሉትን የምርምር ስራዎች እንግዲህ ይፋ አድርጓል።